ሰላም የተከበራችሁ አድማጮቻችን፣ ይህ ከኬንያ ናይሮቢ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ነው። በዛሬው ፕሮግራማችን የተመራጩ የሶማሌላንድ ፕሬዝዳንት ፓርቲ ከኢትዮጵያ ጋር ስለተፈራረሙት ስምምነት ምን ይላል?
Our position has been consistent all along.
በዚህ ጉዳይ ላይ አቋማችን ወጥ ነው፣ አሁንም አልተቀየረም። ከኢትዮጵያ ጋር ስለተፈራረምነው የመግባቢያ ሰነድ ዝርዝር ጉዳይ መናገር አልችልም።
በትግራይ ክልል ኢሮብ ስላለው ሁኔታ፣
ህዝቡ በአካል፣ በመንፈስ፣ በኢኮኖሚና በአስተዳደራዊ ችግሮች ውስጥ ነው ያለው። ሰዎች በዋነኛነት በሕክምና እጦት ምክንያት እየሞቱ ነው።
እንዲሁም ሌሎች ዘገባዎችና አጫጭር ዘገባዎችም አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሌላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዝዳንት መርጣለች። በዚህ ምርጫ ላለፉት 7 ዓመታት ሶማሌላንድን በፕሬዝዳንትነት የመሩት ሙሴ ባሂ በተቃዋሚው ዋዳኒ ፓርቲ መሪ አብዱራህማን ሞሐመድ አብዱላሂ ወይም ኢሮ ተሸንፈዋል። የሶማሌላንድ ምርጫ ኮሚሽን ማክሰኞ ህዳር 10 ቀን 2016 ዓ.ም ይፋ ያደረገው ውጤት እንደሚያመለክተው ፕሬዝዳንት ባሂ ከመራጮች ድምፅ ውስጥ ያገኙት 35% ገደማውን ብቻ ነው። የሶማሌላንድ ፓርላማ አፈ ጉባኤ የሆኑት ተቃዋሚው አብዱራህማን ሞሐመድ አብዱላሂ ደግሞ 64% ገደማ ድምፅ አግኝተዋል። ከቢቢሲ ኒውስዴይ ፕሮግራም ጋር ቆይታ ያደረጉት የተመራጩ ፕሬዝዳንት ፓርቲ ቃል አቀባይ ሙሐመድ አደም ጃማ ጋላል ምርጫው ከፍተኛ ፉክክር የታየበት ቢሆንም ሂደቱ በተቃና ሁኔታ መከናወኑን ተናግረዋል።
I must say the process went very smoothly.
የምርጫ ሂደቱ በታቀደለት ሁኔታ የተከወነ ነበር። ከፍተኛ ፉክክር የተካሄደበትም ነበር። በቀጠናው ከሚገኙ ብዙ አገራት ከሚታየው የምርጫ ሂደት አንጻር የሶማሌላንድ ምርጫ እጅግ ነጻና ፍትሐዊ ነበር። ይህ ደግሞ ሶማሌላንድ ለምትናፍቀው ዓለም አቀፍ እውቅና ጥያቄ አስረጂ መሆን የሚችል ነው።
Somaliland has a compelling case for international recognition.
በቀጠናው ላይ ተጽዕኖ ያላቸው አሜሪካና ኢትዮጵያ የሶማሌላንድ ምርጫን አሞግሰዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው ሳምንት አርብ ህዳር 6 ቀን 2016 ዓ.ም ባወጣው መግለጫ ምርጫው ሰላማዊ፣ ዴሞክራሲያዊ፣ ነጻና ፍትሐዊ ነው ሲል አሞካሽቶታል። ሚኒስቴሩ ትናንት ማክሰኞ ከምርጫ ውጤቱ ይፋ መሆን በኋላ ባወጣው መግለጫ ደግሞ ፕሬዚዳንት ሙሴ ባሂና ተመራጩ መሐመድ አብዱላሂ ኢሮ ላሳዩት ምሳሌ የሚሆን ዲሞክራሲያዊ መሪነት አድናቆቱን ችሯል። የውጭ ጉዳይ ሚኒስቴር ሞሐመድ አብዱላሂ በፕሬዝዳንትነት ለመመረጣቸው የእንኳን ደስ አሉ መልእክት አስተላልፈዋል። በሶማሌላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩት ጉዳዮች መካከል አንዱ ኢትዮጵያና ሶማሌላንድ ባለፈው ዓመት ታህሳስ ወር የተፈራረሙት የመግባቢያ ስምምነት ነበር። የመግባቢያ ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር ጠረፍ ከሶማሌላንድ በሊዝ እንድታገኝ የሚያደርግ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሌላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጸዋል። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻን ለሶማሌላንድ ለመስጠትና እንደ ሀገር እውቅና የመስጠቱን ጉዳይ አጢኖ አቋም ለመያዝ እንደሆነ አስታውቋል። ሁለቱም ሀገራት በተፈራረሙበት ወቅት የመግባቢያ ሰነዱ በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት እንደሚቀየር ቢገልጹም አንድ ዓመት ሊሞላው ቢቃረብም እስካሁን በይፋ የተገለጸ ነገር የለም። በአንጻሩ የስምምነቱ መፈረም የኢትዮጵያና ሶማሌላንድን እንደ ግዛቷ አካል የምትቆጥረው ሶማሊያን ግንኙነት አሻክሯል። ተመራጩ ፕሬዚዳንት አብዱራህማን ሞሐመድ በምርጫ ዘመቻቸው ወቅት ፓርቲያቸው ስምምነቱን እንደሚገመግም ተናግረው ነበር። ተመራጩ ፕሬዚዳንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ዲፕሎማሲያዊ ቋንቋን ይጠቀማሉ። የተመራጩ ፕሬዚዳንት ፓርቲ ስምምነቱ እንዴት ነው የሚመለከተው? ከቢቢሲ ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ ሙሐመድ አደም ከቀድሞውም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳብ እንዳልተቀየረ አስረድተዋል።
Our position has been consistent all along.
በዚህ ጉዳይ ላይ አቋማችን ወጥ ነው፣ አሁንም አልተቀየረም። ከኢትዮጵያ ጋር ስለተፈራረምነው የመግባቢያ ሰነድ ዝርዝር ጉዳይ መናገር አልችልም። ምክንያቱም በሂደቱ ወቅት ስምምነቱ ለፓርቲው አልተገለጸም። ከዚያ ወዲያም ቢሆን ፓርቲያችን ስምምነቱን አልገመገመውም። በአጠቃላይ ግን ከጎረቤቶቻችን ጋር የሚፈጸሙ ሁለትዮሽ ስምምነቶች በእኩልነትና በጋራ ጥቅም ላይ መሰረት እስካረጉ ድረስ እናደንቃለን። ኢትዮጵያ ባለፉት ዓመታት ወዳጃችን ሆና ቆይታለች። አሁንም ወዳጃችን ናት። ስልጣን ስንረከብ የቀድሞ መንግስት የተፈራረመውን ስምምነት የምንመለከተው ይሆናል።
Previous government Has done.
እስካሁን ድረስ እየተሸኘ ካለው የሶማሌላንድ መንግስት ጋር ውይይት አለማድረጉን የገለጹት መሐመድ እስከሚያውቁት ድረስ ፓርቲያቸው ከኢትዮጵያ ጋር ያደረገው ንግግር አለመኖሩን ጠቅሰዋል። ይሁንና ፓርቲው እንደ ገዢ ፓርቲ ሁሉ የሶማሌላንድን እንደ ሀገር እውቅና የማግኘት ጥረት እንደሚያስቀድም ቃል አቀባዩ አስረድተዋል። ፓርቲው ሶማሌላንድ እንደ ሀገር እውቅና የሚያስገኝላት አሳማኝ ምክንያት አላት ብሎ እንደሚያምን ገልጸዋል። ቃል አቀባዩ እንደ ዋዳኒ ፓርቲ ተመራጩ ፕሬዚዳንትና በአጭር ጊዜ ውስጥ የሚመሰርቱት መንግስት ይህንን ህልም እውን ለማድረግ ከዓለም አቀፍ ማህበረሰብ እውቅና ለማግኘት የምናደርገውን ጥረት ለማሳካት የምንችለውን ሁሉ እናደርጋለን ብለዋል። ተመራጩ ፕሬዚዳንት በአውሮፓውያኑ በመጪው ታህሳስ አጋማሽ መንበረ ስልጣናቸውን ይረከባሉ ተብሎ ይጠበቃል። በፌዴራል መንግስትና በትግራይ ኃይሎች መካከል የተኩስ አቁም ስምምነት ከተፈረመ ወራት ቢቆጠሩም የሰዎች ሞትና መፈናቀል መቀጠሉን ቢቢሲ በኢሮብ ወረዳ ያነጋገራቸው ነዋሪዎች ገልጸዋል። በህወሓትና በመንግስት መካከል ጦርነት በተቀሰቀሰ ጊዜ ከኢትዮጵያ ጦር ጎን ተሰልፈው የተዋጉት የኤርትራ ወታደሮች ወረዳውን እንደተቆጣጠሩት ነዋሪዎች ይናገራሉ። በአሁኑ ወቅት ወርአትለ፣ እንዳልጌዳ፣ ከፊል የአግረለና አሌቲና አካባቢዎች በኤርትራ ቁጥጥር ስር መሆናቸውን ነዋሪዎች ጨምረው አመልክተዋል። የኤርትራ መንግስት ግን ወታደሮቹ የሚገኙት የግዛቱ አካል ተብለው በተወሰኑት አካባቢዎች ውስጥ መሆኑን በመግለጽ በተለያዩ ጊዜ ምላሽ ሲሰጥ ቆይቷል። በጦርነቱ የወደሙና የተዘረፉ ጤና ጣቢያዎች ዳግም እንዳልተገነቡ፣ የመድኃኒት እጥረት እንዳለና የአካባቢው አስተዳደር ጸጥታ ወደ ቀድሞ ሁኔታ እንዳልተመለሰ ይጠቅሳሉ። የኢሮብ ወረዳ ነዋሪ የሆኑትና የካቶሊክ ቤተ ክርስቲያን ካህን ስለ ሁኔታው ለቢቢሲ አስረድተዋል። ካህኑ የሰጡት አስተያየት ለደህንነታቸው ሲባል እንዲነበብ ተደርጓል።
አሁን ኢሮብ ውስጥ በየቦታው የሚታየው የወደሙ ቤቶች፣ የመንግስት መስሪያ ቤቶች፣ የጤና ጣቢያዎች፣ ትምህርት ቤቶች፣ ውሃ መስመሮች ናቸው። የህብረተሰቡ ማህበራዊ ህይወትና አብሮነት ለመበታተን የተጋለጠ ነው። በአካባቢው በቂ የጸጥታ፣ የሰብአዊ ድጋፍ፣ የማህበራዊ፣ የትራንስፖርትና የጤና አገልግሎቶች አቅርቦት የለም። ሁሌም ያለንበት ሁኔታ መቼ ይሆን የሚያበቃው እያልን ወደ ሰማይ እንጸልያለን። አዝመራ በሚሰበሰብበት ወቅት ሰዎች የዘሩትን ሳያጭዱ ሽሽት ላይ ናቸው። እግዚአብሔር ህዝቡን የሚያረጋጋ ነገር ካልፈጠረ በስተቀር ተስፋ የለም። የምናየው የመንግስት መረጋጋት እጦት፣ መበታተንና ተስፋ መቁረጥ ብቻ ሆኗል።
ደውሃን ከአዲግራት በ45 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ከዚህ ቀደም ለትራንስፖርት ከ80 እስከ 90 ብር ይከፈልበት የነበረው ጉዞ አሁን ከመደበኛው ታሪፍ ውጪ 1000 ብርና ከዚያ በላይ እንደሚጠይቅበት ነዋሪዎች ለቢቢሲ ተናግረዋል። እኚህ አካባቢው ላይ ባለው የጸጥታ ሁኔታ ምክንያት ስማቸው እንዳይጠቀስ የፈለጉት ግለሰብ ስምምነቱ ከተፈረመ በኋላም ምንም አይነት መሻሻል አለመኖሩን ይናገራሉ። የፕሪቶሪያ ስምምነት ሊያጠፋን የሚችለውን የጦርነት ማዕበል እንዲቆም ማድረጉ መልካም ነገር ነው ሲሉ ነዋሪው ይናገራሉ። የነዋሪው አስተያየት እንዲህ ይነበባል።
የኢሮብ ህዝብ ሁኔታ ያሳዝናል። ወደ መቀለና አዲግራት የሚወስደው መንገድ በመዘጋቱ ምክንያት 90 ኪሎ ሜትር የሚጠጋ እጅግ አስከፊ መንገድ ተጉዘን የአሲምባ ተራራን ተሻግረን ነው አዲግራት መድረስ የምንችለው። ከጦርነቱ በፊት የወረዳው ህዝብ ለገበያና ሌሎች ማህበራዊ እንቅስቃሴዎችን ለማከናወን የሚጠቀምበት አንድ የጠጠር መንገድ ብቻ ነበር። ይሄ መንገድ የሚያልፍበት መሬት የኤርትራ ነው በሚል በኤርትራ ኃይሎች በመዘጋቱ ምክንያት ነው ረጅም መንገድ ተዟዙረን የምንወጣውና የምንገባው።
ይህ አይነቱ ስሜት በሁሉም የአካባቢው ሕዝብ ላይ እንደሚታይ የሚናገሩት የካቶሊክ ቤተ ክርስቲያን ካህን በሕይወት እንዲቀጥሉ ግን ክርስቲያን ተስፋ አይቆርጥም እያልን ሞራል ለመስጠት እየታገልን ነው። እምነታችን ከሰማይ እንጂ በምድር ላይ የሚታይ ምንም ተስፋ የለንም በማለት በሁኔታው እንደሚያዝኑ ገልጸዋል።
የወሲብ ጥቃት የተፈጸመባቸው፣ ቤተሰቦቻቸው የተገደሉባቸው አሉ። ልጆቻቸው በጦርነቱ የተገደሉባቸው ከ500 በላይ ቤተሰቦች መርዶ ተነግሯቸዋል። ስለዚህ ህዝቡ በአካል፣ በመንፈስ፣ በኢኮኖሚና በአስተዳደራዊ ችግሮች ውስጥ ነው ያለው። ሰዎች በዋነኛነት በሕክምና እጦት ምክንያት እየሞቱ ነው። ባለፈው ሳምንት ባስፈጸምኩት የቀብር ስነ ስርዓት ላይ ሁለቱም በመድኃኒት እጦት ነበር የሞቱት። ከፕሪቶሪያ ስምምነት በኋላ የቆመው ተኩስ ብቻ ነው እንጂ የሰላም እጦት፣ የስነ ልቦና ጉዳትና ሀዘን አልቆመም።
አብዛኛው የህብረተሰብ ክፍል ጦርነቱና ሌሎች ችግሮች ባደረሱት ጉዳት ምክንያት ለሰፊ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ መጋለጡን ጠቅሰዋል። ከዚህም ባለፈ ወጣቶች ወደ ሊቢያና የመን በመሰደድ በህገ ወጥ የሰዎች አዘዋዋሪዎች ምክንያት የዝርፊያ፣ የአፈናና ግድያ ሰለባ እየሆኑ መሆኑን ቢቢሲ ያነጋገራቸው የወረዳው ነዋሪ ይጠቁማሉ።
እያንዳንዱ ወጣት፣ አረጋውያን ወላጆቹን በቤት ውስጥ ትቶ ነው ወደ ስደት እያመራ ያለው። እነዚህ ወጣቶች የመን ሲደርሱ ከፍተኛ ገንዘብ ይጠየቃሉ። አንድ ሰው ቢያንስ 1.7 ሚሊዮን ብር እየተጠየቀ ነው። ፈጣሪ ከእኛ ጋር እንዳለ እናምናለን። በዓለማዊው ግን ምንም ተስፋ የሚሰጠን ኃይል አላየንም። በወረዳው መልካም ነገር አገኘን የምንለው ነገር ቢኖር ባለፈው የክረምት ያገኘነው ዝናብ ነው። ለከብቶች ሳር አገኘን። በዘር እጦት ምክንያት መሬታቸውን ሳያርሱ የቀሩ አሉ። የቻሉ ግን ትንሽም ቢሆን አግኝተዋል።
ይሁን እንጂ በሙሉ ልብ ማምረት አልቻሉም። ሁልጊዜ ስጋት ላይ ናቸው።
በአሜሪካ ሁለተኛ ትልቅ ከተማ የሆነችው ሎስ አንጀለስ የስደተኞች መጠለያ ነኝ ስትል አስታወቀች። ከተማዋ ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጋር በስደተኛ ጉዳይ ውዝግብ ውስጥ ልትገባ ትችላለች እየተባለ ነው። የከተማው ምክር ቤት መጠለያ ከተማ የተሰኘ ረቂቅ አጽድቀዋል። ይህ ረቂቅ የፌዴራል መንግስቱ የስደተኞች ጉዳይ ባለስልጣን በከተማው ሀብት እንዳይጠቀሙ ያግዳል። ሳብሪና ካርፔንተር የተባለች አሜሪካዊት ሙዚቀኛ ቤተ ክርስቲያን ውስጥ ተገልብጣ የሙዚቃ ቪዲዮ እንድትቀርጽ የፈቀዱት የኒውዮርክ ቄስ ሹመታቸው ተገፎ ከስራ ተባረሩ። ሞንሲዮር ጂሜ ከስራቸው መታገዳቸውን ያስታወቁት የብሩክሊን ከተማ የሮማ ካቶሊክ ቤተ ክርስቲያን ነው። በመጨረሻም የነጻ ትግል ውድድርን ከባላቸው ጋር የመሰረቱት ሊንዳ ማክማሆን የትምህርት ሚኒስትር ሆነው እንዲያገለግሉ በዶናልድ ትራምፕ ታጩ። የዶናልድ ትራምፕ የረዥም ጊዜ ወዳጅ የሆኑት ሊንዳ በትራምፕ የመጀመሪያው ዘመን ስልጣን የአነስተኛና ጥቃቅን ቢሮ ኃላፊ ሆነው ሰርተዋል። አድማጮች፣ ዜናዎቹ እነዚህ ነበሩ። በሩሲያና ዩክሬን መካከል የሚደረገው ጦርነት ወሳኝ ምዕራፍ ላይ ደርሷል በተባለበት በዚህ ወቅት የሩሲያ ጦር ዩክሬን ውስጥ በርካታ ቦታዎችን በመቆጣጠር ላይ ይገኛል። ዩክሬን ከአሜሪካ የተሰጣት ረዥም ርቀት የሚጓዝ ሚሳኤል ወደ ሩሲያ ግዛት መተኮሷን ሞስኮ አስታውቃለች። የአሜሪካ ረዥም ርቀት ሚሳኤሎች ዩክሬን እንድትጠቀም የፈቀዱት ፕሬዚዳንት ባይደን ናቸው።
ነገሮች እየተካረሩ መጥተዋል። ፑቲንም ተቆጥተዋል። የአሜሪካን ረዥም ርቀት ሚሳይሎችን ዩክሬን እንድትጠቀም የፈቀዱት ባይደን ከነጩ ቤተ መንግስት ለመሰናበት 2 ወር ብቻ ሲቀራቸው ነው። ባይደን ከዚህም በተጨማሪ አሜሪካ ለዩክሬን መሬት ውስጥ የሚቀበሩ ጸረ ሰው ቦምቦች እንደምትሰጥ ቃል ገብተዋል። ባይደን ይህን ያደረጉት እየገሰገሱ ያሉ የሩሲያ ወታደሮችን መግታት ከተቻለ በሚል ነው። ይሁንና ሩሲያ በምስራቃዊ ዶንባስ ክልል ወደሚገኙ ቁልፍ የዩክሬን ወታደራዊ አቅርቦት ማዕከሎች እየገሰገሰች ነው። ዩክሬን በእጇ የሚገኘው አንድ የሩሲያ ግዛት ኩርስክ ብቻ ነው። ይህን ለማስመለስ ፑቲን የሰሜን ኮሪያ ወታደሮችን ጭምር እየተጠቀሙ ነው። የሩሲያ ጦር የኪየቭን የማጥቃት ዘመቻ ወደ ኋላ ገፍቶታል። አሁን ዩክሬን ያጋጠማትን የሰው ኃይል እጥረት ከግምት በማስገባት የጥቃቱን ስኬታማነት ባለሙያዎች ጥያቄ እያነሱበት ነው። አንድ ባለሙያ ስትራቴጂካዊ ሞት ሲሉ ነው የገለጹት። ይህ ሁሉ ሩጫ ዶናልድ ትራምፕ ነጩ ቤተ መንግስት ከመግባታቸው በፊት የበላይነት ለመያዝ ነው። ትራምፕ እንደዛቱት ጦርነቱን ለማስቆም ተግባራዊ እርምጃ ሲጀምሩ ድርድር መከተሉ አይቀርም። አሁንም ከመድረክ ጀርባ ድርድር እንደቀጠለ ነው የሚነገረው። የሞስኮ ኃይሎች በዚህ ዓመት 2700 ካሬ ኪሎ ሜትር የሚሸፍን የዩክሬን ግዛትን ይዘዋል። በለንደን የኪንግስ ኮሌጅ የመከላከያ ተመራማሪ የሆኑት ዶክተር ማሪና ለቢቢሲ እንደገለጹት ሩሲያ በአሁኑ ፍጥነት ግስጋሴዋን ከቀጠለች የዩክሬን ምስራቃዊ ግንባር በሞስኮ እጅ ሊወድቅ ይችላል። ሩሲያ በርካታ አካባቢዎችን ብትቆጣጠርም ግን ከፍተኛ ዋጋ እየከፈለች ነው። እንደ አውሮፓውያኑ በ2022 ሩሲያ ወረራ ከጀመረች ጊዜ አንስቶ ቢያንስ 78,329 ወታደሮች መገደላቸውን ቢቢሲ የሩሲያ ቋንቋ አገልግሎት ያደረገው ጥናት አረጋግጧል። ሁለቱ ወገኖች በማናቸውም ሁኔታ ወደ ድርድር ካቀኑ የግዛት አስፈላጊነት ትልቅ ይሆናል። ማን የትኛውን ግዛት ይዟል የሚለው ለድርድሩ ዋጋ ይኖረዋል። ተመራጩ የአሜሪካ ፕሬዚደንት ዶናልድ ትራምፕ ጦርነቱን እንዴት እንደሚያስቆሙ መንገዱን ባይገልጹም በ24 ሰዓት እንዲቆም አደርጋለሁ ብለው መዛታቸው አይዘነጋም። አሁን ከመሸ የወጡ መረጃዎች እንደሚያሳዩት ደግሞ ዩክሬን ለመጀመሪያ ጊዜ ከዩኬ ያገኘችውን ረዥም ርቀት ተወንጫፊ ሚሳኤል ወደ ሩሲያ ግዛት ተኩሰዋለች። አሜሪካ ዛሬ በኪየቭ የሚገኘው ኤምባሲዋ ከሩሲያ ሊሰነዘር ከሚችል ጥቃት ለመከላከል ዝግ ሆኖ እንዲውል ወስና ነበር። የአሜሪካንን ውሳኔ ተከትሎ ስፔን፣ ጣሊያንና ግሪክ ተመሳሳይ እርምጃዎችን ወስደዋል። የዩኬ ኤምባሲ ግን ዛሬ ቀኑን ሙሉ ክፍት ሆኖ ነው የቆየው።
አድማጮች፣ ተከታተሉ የቆያችሁት ቢቢሲ አማርኛ ነበር። የዛሬውን አበቃን። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ እዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።